በትክክል እናሳድግ የሚል ትምህርት ነው። የ3 ወር ትምህርት ነው። መንግስት 100 ብር በሰዓት እየሰጠ እንዳሰለጥን ያደርገኛል። Family court እኔ ለህዝቤ እስኪ እንወያይ፣ እስኪ ልጆቻችን እየጠፉ ነው፣ ራሳቸውን እያጠፉ ነው፣ እስር ቤት እየገቡ ነው፣ እያረገዙብን ነው፣ drug ውስጥ እየገቡ ነው የሚለውን ነገር ለመመለስ እስከ መቼ ድረስ ነው? ስትሳተፍ ውሃ ፈሶባት ቀሚሷ ላይ ብድግ ስታደርገው ያ የዠለጠቻት እናትየው ታይታ አስተማሪ አይቶ ልጅቷን ይዞ ትምህርት ቤት ዳይሬክተሩ ጋር ተወስዶ Child Protective Service ይሄን ነገር አጣርቶ ፖሊስ መጥቶ እናትየው ባለችበት dealer ነች ጠፍረው ይዘው እስር ቤት ከተቷት። Cartoon የምታየው ninja ን ካየች በጎራዴ ቆርጦ ደም በደም ሲሆን እሱን ታያለች። የ1 ዓመት ተኩል ልጅ ምኑ ይደንቀናል? 13 ዓመታቸው ሲሆን ከዛ የቀሰሙትን ነገር እዛ ላይ ሲያውሉትና ይሄ ነገር በኃይል መጠንቀቅ የሚያስፈራ ዛሬ ቤተሰብን የሚያናጋ social media ሆኗል።
ወላጆች ትምህርት ማግኘት አለባቸው። ልጆችም ከወላጆች እውቀት ማግኘት አለባቸው። ወላጆች ልጆችን በእውቀት ማሳደግ አለባቸው።
በ shift ነው የምናሳድጋቸው ያለው። አባት ታክሲ እየነዳ 12 ሰዓት ፈክቶ ቤቱ ይመጣል። ድክም ብሎ ሲተኛ እናት ደግሞ ወደ housekeeping ም ወደ dealership ም ስትሄድ በመሀሉ ልጆቹ ሲቀባበሉ ልጆቹ ተኛ፣ አባትና እናት የሉም ለ discipline ም። Discipline ለማድረግ እኮ እዛ መገኘት አለብህ። Quality time ማጥፋት አለብህ። ትምህርት አለ፣ ትምህርት አለ። እኔ ራሴ በ1986፣ በ1986 certified parent trainer on effective discipline ማለት የዲሲፕሊን ቤተሰብን እንዳስተምር ከአትላንታ ጆርጂያ ከ Child Welfare Institute ዲፕሎማን ይዤ ወደ 7000 ቤተሰቦች foster parent፣ adoptive parent ኦችና እውነተኛ አባትና እናት natural parent ማለት አስተምረን። የሚያሳዝነው ምንድን ነው? 99.9 percent ኡ የውጭ ዜጎችን ነው ማስተምረው። የእኔ ወንድም፣ እህት፣ አባት፣ እናት፣ አጎት ችግር አለ ቤት ውስጥና አቶ ግርማ ጋር ልሄድና እስኪ ልማር። እኔ ራሴ ማስተርስ ይዤ ሶስት ልጆችን ሳሳድግ class ወስጃለሁኝ። እንኳን ምን ማናውቀው፣ ምክንያቱም ማናችንም በ discipline PhD ያገኘን የለንም። በአባትና በእናት ተምረን ነው። እዚህ ሀገር አንድ ኢትዮጵያና ኤርትራዊ የአሜሪካን አባትና እናትና የኢትዮጵያና የኤርትራዊ አባትና እናት መሆን አለብን። ለምን? አንደኛው ባህላችን እንዲረሱ አንፈልግም። ሁለተኛው ደግሞ አሜሪካን ሀገር እስካለን ድረስ በአሜሪካን ዲሲፕሊን እስኪ በቀላሉ እንየው፣ ቤተክርስቲያን እንሂድ እስኪ። እንዴት ነው የአሜሪካን ቤተክርስቲያን አንድ ሕፃን ልጅ ዝም እንዳለ አንድ ጩኸት ሳይኖር service ኡን እንጠቀማለን። እስኪ ወደ እኛ ቤተክርስቲያን እንሂድ። ታብሌት ይሰጠዋል፣ ማክዶናልድ ይሰጠዋል። ጩኸቱ የኛ አንድ ትንሽ ምሳሌ ነው የምሰጠው ያለሁት እና ይሄን ዲሲፕሊን አንገታችን ደፍተን ልጅ መውለድ ብቻ ሳይሆን ከወለድን በኋላ ምንድን ነው የምናደርገው፣ የት ነው የምንሄደው፣ የት ነው የምንማረው ሲባል እዚህ መምጣት ለማስተማር የ3 ወር ትምህርት አለኝ። MAP ይባላል። MAP ማለት Model Approach to Partnership in Parenting ማለት አብረን አቶ ግርማና ቤተሰብ እንዴት አድርገን ልጆች ተቀነባብረን ልጆቻችንን በትክክል እናሳድግ የሚል ትምህርት ነው። የ3 ወር ትምህርት ነው። መንግስት 100 ብር በሰዓት እየሰጠ እንዳሰለጥን ያደርገኛል። Family court እኔ ለህዝቤ እስኪ እንወያይ፣ እስኪ ልጆቻችን እየጠፉ ነው፣ ራሳቸውን እያጠፉ ነው፣ እስር ቤት እየገቡ ነው፣ እያረገዙብን ነው፣ drug ውስጥ እየገቡ ነው የሚለውን ነገር ለመመለስ እስከ መቼ ድረስ ነው? በ GoFundMe ና ሀዘን ጥቁር ልብስ ለብሰን ልጆቻችን ሲጠፉ አንድ ወር እንደበርበትና እንደገና የሚቀጥለው ልጅ ሲጠፋ ደግሞ እንደገና እስከ መቼ ድረስ ነው? እባካችሁ አባት፣ እናት፣ አጎት እባካችሁ ድረሱልን ለልጆቻችን፣ ልድረስላችሁ፣ አብረን እንስራ። ተምሮ ለላንቲካ ለላሙና አይደለም ዲግሬን ግድግዳ ላይ ለጠፍኩት፣ ለህዝቤ ለማገልገል ዝግጁ ነኝ። ግን ጎትቼ እኔ ቢሮ ኑ ልል አልችልም።
እናንተ ችግር አለ ብላችሁ ስትመጡ መፍትሄው እዚሁ አለ። ምክንያቱም ከኔ ጋር ያሉ የሚያግዙኝ therapist ኦች አሉ።
በዛው አያይዘው አቶ ግርማ ጠቅለል አድርገው ስለ መፍትሄውም እየተናገሩ ስለሆነ ስለሚያስተምሩትም ትምህርት የ3 ወር ትምህርት ብለዋል የሚሰጠው። እንግዲህ አሁን ወደ መፍትሄውም በዛው እየመጣን ስለሆነ እነኚህን በፊት ቅድም ያልኳቸውን ሀሳቦች ትንሽ ጨመር አድርገው ተናግረው ዋናው ግን እንግዲህ ያው ለመነጋገር ብቻ ሳይሆን መፍትሄ ለማምጣትም ነው። ዋናው እዚህ የተቀመጥነውም እኔና እርሶ ጉዳዩ ያሳዝናል። በጣም እያየነው ያለነው ነገር ወጣቶች በዛ እድሜ ህይወታቸውን ሲያጠፉ ስናይ በጣም ያሳዝናል። በብዙ ነገር ውስጥ addicted ሆነው ምናምን ስናይ እናዝናለን። እና መፍትሄ ለማምጣት ነው ዋናው ነገር። ምንድን ነው መፍትሄው የሚለው ነው። አንደኛውና ትልቁ መፍትሄው እንደገባኝ ከሆነ እርስዎ የሚሰጡት የ3 ወር ትምህርት ነው። ስለዚህ እሱንም በደንብ ረገጥ አድርገው ሀሳቦትን እስቲ።
ጥሩ። የትምህርቴ ብቻ አይደለም የኔ ወንድም። አንደኛ ነገር እንደምታውቀው 50 state ውስጥ 1.5 ኢትዮጵያኖችና ኤርትራዎች አለን። ተሰደን የመጣን አለን። በስነ ስርዓት ትምህርት ፈልገን እንመጣለን። በ human trafficking የገባን አበሳ ስቃይ አይተን የኖርን ኖርን የሞትን ሞትን ብለን መጥተናል እዚህ የተቀደሰች ሀገር። የሚያሳዝነው ምንድን ነው? 95 percent ኣችን የትም ቦታ የትም state ስለ system ኡ ምንም የምናውቀው ነገር የለንም። ምንም የምናውቀው ነገር ይህንን በእርግጌ ነው እዚህ ላስ ቬጋስ Metropolitan Police Department Citizens Police Academy ገብቼ ሰልጥኜ graduate አድርጌ ስወጣ ሽጉጥ ይዤ አይደለም፣ system ኡን አውቄ እስኪ ለህዝቤ ልናገር፣ እስኪ ላስተምር፣ እስኪ ላስታውቅ። አለማወቅ ያስቀጣናል። አለማወቅ አንድ እናት በቀበቶ መታ አርብ ዕለት አልሰማ ስላለቻት የ7 ዓመት ልጅ ትምህርት ቤት ስትሄድ ሰኞ PE gymnastic ላይ እንትን ስትሳተፍ ውሃ ፈሶባት ቀሚሷ ላይ ብድግ ስታደርገው ያ የዠለጠቻት እናትዮ ታይታ አስተማሪ አይቶ ልጅቷን ይዞ ትምህርት ቤት ዳይሬክተሩ ጋር ተወስዶ Child Protective Service ይሄን ነገር አጣርቶ ፖሊስ መጥቶ እናትየው ባለችበት dealer ነች፣ ጠፍረው ይዘው እስር ቤት ከተቷት። ልጆቹ ምንድን ነው የሚሆኑት? Foster care መግባት አለባቸው። መንግስት ልጆቹ መጠበቅ አለበት። እና በእንዲህ አይነት ነገር አንድ example ነው የምሰጥ ያለሁት። አለማወቅ በቀበቶ መምታት አይቻልም። እዚህ ሀገር እንኳን ሰው እንስሳ መምታት አይቻልም። ያንን ማስተማር አለብኝ። ይህንን የ3 ወር class እኔ ልጆቼን ሳሳድግ ስለወሰድኩኝ እንደሚጠቅም ስለማቅ በ Spanish፣ በፈረንሳይ፣ በጣሊያን፣ በእንግሊዝኛ ተተርጉሞ ዓለም ውስጥ እየተሰራጨ ነው። 35 ዓመት አለኝ ይህን ነገር ሳስተምር። ህዝቤ እንዴት ነው የማይደርሰው? ህዝቤ እንዴት ነው የማይማረው? ልጅ ማሳደግ ማለት የእግዚአብሔር ስጦታ ነው። ልጅ ማለት ስጦታ ሲሆን አንከባክበን በዲሲፕሊን እናሳድጋለን። ልቅ አድርገን ካለቀቅናቸው እንጥላቸዋለን። እኛ የጣልናቸውን መንግስት ይወስዳል። መንግስት ካልወሰደ ማንም በነፍሳቸው ይጫወትባቸዋል። ቅድም የተናገርኩት የ13 ዓመት ተኩል የኢትዮጵያ ልጅ እንዴት አረገዘች፣ እንዴት ነው የቢሮ ውስጥ መጣች ብለን ብንተነትነው ሌላ ውስጥ ነው ምንገባው። እንዴት ሊሆን ቻለ በሚለው ያ ዲሲፕሊን በመጥፋቱ እንደ ልባችን ስለምናሳድጋቸው ልጆቻችን መፍራት ጀመርን። እኛው በእኛው የእኛው ልጆች ጭራቅ አድርገን አሳደግናቸው። መፍራት ጀመርን። በ13 በ14 ዓመት ሲሆኑ መኝታ ቤታቸው ገብተው ዛሬ cellphone የሚባል cellphone አይደለም ጡጦ ነው። የ1 ዓመት ተኩል ልጅ ስታለቅስ ቡና ሲፈላ ኡ ስትል ያ cellphone ይሰጣታል። ልጅቷ ዝም ስትል ኡ ልጄ ዝም አለች ብሎ ቡና ይጠጣል። ነገር ግን ወንድሜ ማናቀው ምንድን ነው? ያንን cellphone ገብታ ታብሌት ውስጥ ገብታ cartoon ስታይ cartoon የምታየው Ninja ን ካየች በጎራዴ ቆርጦ ደም በደም ሲሆን እሱን ታያለች። የ1 ዓመት ተኩል ልጅ ምኑ ይደንቀናል? 13 ዓመታቸው ሲሆን ከዛ የቀሰሙትን ነገር እዛ ላይ ሲያውሉትና ይሄ ነገር በኃይል መጠንቀቅ የሚያስፈራ፣ ዛሬ ቤተሰብን የሚያናጋ social media ሆኗል። ያንን አደራ ብለን ተሰባስበን ከመወያየት እስር ቤትና foster care ያገኛቸዋለሁ እነዚህ ልጆች። እኔ I'm into prevention, not intervention፣ ማለት ከመከሰቱ በፊት ኑና አብረን እናሳድግ፣ ትምህርት ውሰዱ ከኔ፣ ፈረንጆቹ እንደሚወስዱት እናንተም ውሰዱ። እኔ በሃይማኖቴ በሀገሬ እኮራለሁኝ። ልጆቼ ሲጠፉ የአንተ ልጆች የእኔ ልጆች ናቸው። የልጅ ማሳደግ እድሜ ቢያልፍም እኔ የልጆች advocate ነኝ እና አደራ ላለው ዲሲፕሊኑን እንማር። ማናቀውን አንገታችን ደፍተን ልክ እኔ እንደተማርኩት እንዳስተማርኩት ህዝቤ ይምጣና መፍትሄ አለው። መንግስትም ከኛ ጋር ነው። ችግሩ ምንድን ነው? ህዝቤ ችግር አለ ብሎ ሲመጣ ያኔ መፍትሄው ይመጣል። እምቅ አድርገን ችግራችንን ከገበናችን ይዘን ካልን ግን ልጆቻችን ሲጠፉ ብቻ እኔ ከአንተ ጋር አሁን አላወራም ፍርድ ቤት ከሆንኩኝ፣ ከፍርድ ቤት ከመንግስት ጋር ስለሆንኩ፣ አሁን ግን እንደ ልቤ ከአንተ ጋር ስለማወራ ቢሮዬ ሲመጡ ይሄን ብታደርጉ ይሄ ይሻላል፣ ይሄን ብታደርጉ ይሄ ይሻላል ብዬ ባለኝ እውቀት ባለኝ ትምህርት ላስተምር ይችላል።
እስቲ ትምህርቱ እንዴት ነው የሚሰጠው? 3 ወር እንደሆነ ነግረውናል። ግን የት እንዴት ይሰጣል? የሚያስቡት እንዴት ነው?
ጥሩ፣ ሁለት ነገሮች ናቸው። በእውነቱ በአካል ይሄንን training ለመውሰድ ከ1986 ዓመት ጀምሬ ለመሳተፍ ቢያንስ ቢያንስ ከ15 እስከ 20 ቤተሰቦች ያስፈልጋል። መጀመሪያ ይህን ነገር መፍትሄ እንፈልግ ካልን ከቤተሰብ መጀመር አለብን። ምክንያቱም ቅድም እንዳልኩት ማናችንም PhD ከኔ ጀምሮ ያገኘ የለም። እንደዚህ ብቻ ሞክረን ይሆናል አይሆንም በማለት ነው። ነገር ግን በጣም ካቶሊኮች ምን ይላሉ? ልጆቻችሁን ከ0 እስከ 6 ዓመት ስጡን፣ ከዛ በኋላ እንደ ልባችሁ ይባላል። ምን ማለት ነው? ያ moral fiber ኡ፣ ግብረ ገቡ፣ ስነ ስርዓቱ ከ0 እስከ 6 ነው። ከዛ በኋላ ብትለቀው ገላዋን private መሆኑን የተቀደሰ መሆኑ ስለሆነች ማንም አይነካትም። ከ0 እስከ 6 ዓመት እያለ ግን 765 ቤተሰብ ፍች ካለ፣ 1400 ልጆች ከተበከሉ ምን እንደሚሰማቸው ልነግርህ አልችልም። ስለዚህ ዲሲፕሊኑ ቤተሰብ ተሰብስቦ እኔ ጋ ከ15 እስከ 20 ለሚሆኑት ሰብስበን 3 3 ሰዓት እየተሰጠ ሮብ ወይ ሐሙስ እዚሁ ለ local ኡ ማለት ነው። ለህዝቤ ደግሞ ለቀረው ሰው ቅድም እንደተናገርኩት በ2020 200,000 ሰው ከ18 ሀገር በ2 ሰዓት ውስጥ እንትን ሲል ለእነሱ ደግሞ ለመድረስ በ YouTube account ም ሆነ እንዲሰሙና ከልባቸው ያችን 30 ሰዓት invest እንዲያደርጉ ነው። Stock market ልጅ 18 ዓመት invest ብታደረግ dividend ኡ ገንዘብ ነው። 18 ዓመት ግን ልጅ ላይ ስታጠፋ dividend ኡ ምንድን ነው? ልጁ independent ይሆናል፣ ራሱን ይችላል። Moral fiber ኡ ኃይለኛ ነው። Confidence ኡ ሰማይ ላይ ነው። ማንም ይደፍረው የለም። እንደዛ አድርገን ስናሳድግ ልጆቻችን የመጨረሻ አባቶቻችን ልጅ፣ ባል፣ ሚስት መርቀህ ስጠኝ ነው የሚባለው። የሚመረቀው ግን እኛ ደግሞ ስንሞክርና ስንፈጋ ነው። እስኪ አንጎላችንን እንክፈተው። እስኪ ልጆቻችን እናዳምጥ። ልጆቻችን የሚሰማቸው ስለጠፋ ነው ወደ social media ውስጥ የገባው። አባትና እናት እንደምታውቀው ላስ ቬጋስ ውስጥ በ shift ነው የምናሳድጋቸው ያለው። አባት ታክሲ እየነዳ 12 ሰዓት ፈክቶ ቤቱ ይመጣል። ድክም ብሎ ሲተኛ፣ እናት ደግሞ ወደ housekeeping ም ወደ dealership ም ስትሄድ በመሀሉ ልጆቹ ሲቀባበሉ ልጆቹ ተኛ፣ አባትና እናት የሉም ለዲሲፕሊንም። ዲሲፕሊን ለማድረግ እኮ እዛ መገኘት አለብህ። Quality time ማጥፋት አለብህ። እና ይሄን ነገር ለማስተማር እንዴት ነው ከ0 እስከ 4፣ ከ4 እስከ 8፣ ከ8 እስከ 12፣ ከ12 እስከ 18 ከፋፍዬ ነው ከ0 እስከ 4 ዓመት ያለውን ዲሲፕሊን ከ12 እስከ 18 ያለውን አይመጣጠንም። በእድሜያቸው ይሄ በደንብ ዓለም ውስጥ በሙሉ የተሰራጨ ዲሲፕሊን ነው። ከ Child Welfare Institute ከአትላንታ ጆርጂያ የጸደቀ ወደ 89 አገር የሚማሩበት ነው። እኔ ያንን ሰብስቤ እዚችው ላስ ቬጋስ እንዲሁም በ YouTube ደግሞ ለማስተማር ዝግጁ ነው። ጆሮአችንን ከፍተን፣ ልባችንን ከፍተን፣ አይናችን እያየ እስኪ ልጆቻችንን እናድን ነው፣ እናድን። Quality time እናጥፋ። አንገታችን ደፍተን እንማር። እኔ እንደተማርኩት አውቃለሁ ብዬ ማስተርስ አለኝ ብዬ የልጆቼን አስተዳደግ እርዳታ ያስፈልገኛል፣ ገባሁበት። አባት፣ እናት፣ ወንድም፣ እህት፣ አጎት፣ አያት የት አላችሁ? እስቲ እንውሰድ class ኡን። ለእሱ ዝግጁ ሁኑ። እኔ ዝግጁ ነኝ።
እንግዲህ ተመልካቾቻችን፣ አቶ ግርማ ዛያድ በጣም ጥሩ አድርገው ገልጸውታል ያለውን ችግር። በጣም አሳሳቢ ነገር ነው። ወላጆች ትምህርት ማግኘት አለባቸው። ልጆችም ከወላጆች እውቀት ማግኘት አለባቸው። ወላጆች ልጆችን በእውቀት ማሳደግ አለባቸው። ስለዛ ደግሞ መፍትሄ ብለው አቶ ግርማ ትምህርት እያስተማሩ ነው ያሉት። እንግዲህ እዚሁ በአሜሪካን ሀገር በላስ ቬጋስ ከተማ የምትኖሩ እዚሁ መጥታችሁ መማር ትችላላችሁ። በሌላ ሀገር በሌላ ከተማ ያላችሁ ደግሞ በ YouTube ትምህርቱን መውሰድ ትችላላችሁ። ትምህርቱ የሚሰጠው በአቶ ግርማ ዛየድ በራሳቸው YouTube channel ይሆናል። ይህንን ደግሞ description box ውስጥ ታች comment ላይ እንተውላችኋለን። እዛ ላይ ገብታችሁ መማር ትችላላችሁ። በጣም እናበረታታለን ትምህርቱን እንድትወስዱ፣ ልጆቻችንን ከጥፋት፣ በተለያየ ሱስ ከመጠመድ፣ ራሳቸውንም ከማጥፋት እንጠብቅ። አቶ ግርማ ዛየድ በጣም አመሰግናለሁ ስለነበረን ቆይታ። ውይይታችን እንግዲህ በዚህ እንጨርሳለን። መጨረሻ ላይ የሚሉትም ነገር ካለ አጭር ተናግረው እንዘጋለን።
በእውነቱ አምላክ ይጨመርበት። ቅድም ተናግሬያለሁ። በሱ ከተመሰልን በእውነቱ ረጋ ብለን ሰከን ብለን ልጆቻችን እናሳድግ። በመደብደብ፣ በመቆጣት፣ በመጮህ አይደለም። ያ የሚያሳየኝ ምንድን ነው? ምንም አይነት ልጆቹ የማይሰሙበት፣ ልጅ የሚጮሁበት ምክንያት አባት ስለማይሰማ ይሆናል እና አባት የሚጮሁ ልጅ ስለማይሰማ፣ ያን ነገር መፍትሄ ያለው ለሁሉ ነገር ልባችን እስከከፈትን ድረስ አዎ ምንም አውቀው ነገር የለም ስለ ልጅ አስተዳደግ ከኔ ጀምሮ፣ ለመማር ግን ዝግጁ ነኝ። መጨረሻ ለአቶ ግርማ አይደለም፣ እድሜም አይደለም ህፃናት ማሳደግበት፣ ነገር ግን የህዝቤ ልጆች የኔ ልጆች ስለሆኑ እስኪ እኔ ያሳለፍኩትን ላሳልፍና ልጆቻችን በግብረ ገብ በስነ ስርዓት ያላቸው በጣም በጣም ጎበዞች intelligent ኦች ናቸው። ጭንቅላታቸውን በቁም ነገር እንዲያሳልፉ ከእግዚአብሔር ጋር አሁንም በጥሞና ጎንበስ ብዬ ለምናለሁ። ቤተሰብ ባካችሁን ልጆቻችን እናድን። መፍትሄ ያለው ሁሉም ነገር። የመጨረሻ ይሄ ነው እና በፊትም እላለሁ፣ የመጨረሻ በእንግሊዝኛ ያልጨርሰው፣ "Parenting is not a lifetime commitment, but it's a commitment children will take with them for the rest of their lives." ማለት አሁን የምናሳልፈው ልጆቻችን ላይ quality discipline እድሜያቸው እስኪሞቱ ድረስ አይረሱትም። ይህንን እናስታውስ፣ እንዳረሳ አደራ። እግዚአብሔር ይስጥልኝ እድል ስለሰጠኸኝ።
እናመሰግናለን።
Thank you.